አህያ። ትንሹ አህያ እጅግ ደስተኛ ሆኗል። ምን ይሆን ደስ ያሰኘው? ሳምንቱን በሙሉ የአያቱን ከኢየሩሳሌም መመለስ ይጠባበቃል። ለአያቱ መናገር የሚፈልገው ትልቅ የፈጸመው ታሪክ አለ። ይህን ታሪክ ለአያቱ ማካፈል ይፈልጋል። ከርቀት የአያቱን ከኢየሩሳሌም መመለስ ተመለከተ።
አያቴ አያቴ፣ ገምት እስኪ ምን አይነት ትልቅ ታሪክ እንደሰራሁ ማወቅ ትፈልጋለህ? መቼም በጣም የጓጓ ይመስለኛል። ንጉሱን ተሸክሜ ወደ ኢየሩሳሌም ሄድኩኝ እኮ።
አትለኝም፣ እየቀለድክብኝ መሆን አለበት።
አይደለም አያቴ፣ እመነኝ። ንጉሱን በጀርባዬ ተሸክሜው ኢየሩሳሌም ድረስ ሄድኩኝ እኮ ነው ምልህ። ታሪኩ እንደዚህ ነው። ለስራ ታስሬ ከነበርኩበት ቦታ አንድ የንጉሱ ባለሟል መጥቶ ከታሰርኩበት ፈቶ ወደ ንጉሱ ወሰደኝ። ንጉሱም በጀርባዬ ተቀምጦ በተራራው አድርገን ወደ ኢየሩሳሌም በደስታ ገባን። ህዝቡም ሁሉ ለንጉሱ ረጅም ዕድሜ ለንጉሳችን እያሉና እየዘመሩ ልብሳቸውን እያነጠፉለት ተቀበሉ። በመጨረሻም በደስታ ተሰነባብተን ወደ ቤቴ ተመለስኩ። እርግጠኛ ነኝ ንጉሱ የንግስናውን ስርዓት የሚፈጽም ይመስለኛል። እናም አያቴ እስከ ዛሬዋ ቀን ድረስ ኢየሩሳሌም ነበርክ አይደል? ከዛ በኋላ ምን እንደተፈጠረ እባክህን ንገረኝ። ካንተ መስማት ጓጉቻለሁ። ንጉሱን የንግስና አክሊል አደረጉለት?
እውነት ነው፣ ለንጉሱ አክሊል ያስፈልገው ነበር።
ወይኔ ደስ ሲል! ባለስልጣናቱ ሁሉ እሱን ለመገናኘት ከየሀገሩ መጥተው ይሆናል አይደል?
አዎን ልጄ፣ መጥተው ነበር። ለሹመት ባይሆንም።
ትልቅ የወርቅ አክሊል ዘውድ በጭንቅላቱ ላይ ያስቀመጡለት። እርግጠኛ ነኝ ዘውዱ ከሚያምርና ከሚያንጸባርቅ ወርቅ የተሰራ ይመስለኛል። በመቀጠል ከቤተ መንግስት አስገብተው በሚያምር የንጉስ ዙፋን ላይ አስቀምጠው አንግሰውታል አይደል አያቴ?
እንደሱ አይደለም ታሪኩ ልጄ፣ አድምጠኝ። ንጉሱ በእርግጥ አክሊል አድርጎ ነበር፣ ግን የወርቅ ሳይሆን የሾህ አክሊል ነበር። በመቀጠል ወደ አንድ ጎልጎታ ወደሚባል ተራራ ወስደው በመስቀል ላይ ሰቀሉት።
መስቀል ሰቀሉት? ለምን አያቴ? ደግ እኮ ነበር። ምን አጠፋ?
ንጉሱ በመስቀል ላይ ሞተ።
ሞተ?
በእርግጥ ንጉሱ ሞቶ ነበር። በመቃብርም ቀብረውት ነበር። መቃብሩ በትልቅ ድንጋይ ደፍነውት ነበር። ንጉሱ ግን በሕይወት መቃብሩን ሁሉ ፈንቅሎ ተነሳ።
አያቴ በጣም አዝኜ ነበር። ነገር ግን አሁን ደስ አለኝ። አስደሳች ዜናውን ስለነገርከኝ አያቴ በጣም አመሰግናለሁ። ንጉሱ ሞቶ ነበር፣ ነገር ግን ሞትን አሸንፎ ተነሳ። ደስ ሲል አያቴ፣ እስኪ ልጠይቅህ፣ በዘመንህ የማትረሳውና ተሸክመው የሄድከው የማትረሳው ታላቅ ሰው አለ?
አዎን ልጄ፣ የማልረሳው አለ። በጣም ረጅም ጊዜ ሆኖታል። እሱም ዛሬ ከሙታን የተነሳው ንጉሥ ሕፃን ሆኖ ከኢየሩሳሌም ወደ ግብፅ በተሰደደ ጊዜ ከቅድስት እናቱ ጋር በጀርባዬ ተሸክሚያቸው ወደ ግብፅ ተጉዘን ነበር።
በቀራንዮ ላይ ታየ፣